ስድስት class የሚሸጥ ቤት ይዤላችሁ ቀርቤያለሁ። 220 ካሬ ላይ ያረፈ ነው። እንደምትመለከቱት አሰራሩ ዘመናዊ አሰራር የተሰራ L shape ነው። እንዳልፋችሁ ምን ይሄ ብቻ ቦታም እዚህ ጋር ይዤላችሁ ቀርቤያለሁ። ህጋዊ ካርታ ፕላን ያለው 200 ካሬ ነው። ወሎ ሸክላ ነው። ሰፈሩንም በደንብ አድርጌ አሳያችኋለሁ። ደምቋል አልደመቀም የሚለውን እንደዚሁም ደግሞ ቤቱንም አሳያችኋለሁ። ውስጡ ሳይቀር አሰራሩ ያምራል። የውጩ ቀለም አቀባብና እንደዚሁም ደግሞ አካባቢው የደመቀ ሰፈር ነው። ህጋዊ ካርታ ፕላን ያለው የዚህን የ200 ካሬ ቦታ ዋጋና 220 ካሬ ላይ ያረፈ የስድስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቤት እዚህ ጋር እንደምትመለከቱት የሚያምር ነው። ቀለም አቀባቡ እንደዚሁም ደግሞ ቁመት ያለው ቤት ነው። ሰፊ ግቢ ነው። ስድስት class ማለት በጣም ትልቅ ነው። አሰራሩ ይህን ይመስላል። ዘመናዊ አሰራር የተሰራ L shape ነው። ዋጋው የተጋነነ አይደለም። ውስጡንም በደንብ አድርጌ አስጎበኛችኋለሁ። ተከታተሉኝ። ዋጋውንም እነግራችኋለሁኝ። ቦታውም እንደዚህ ዋጋው የተጋነነ አይደለም። 200 ካሬ ህጋዊ ነው። የቻናሌ ቤተሰቦች እዚህ ጋር ላሳያችሁ። Class ኡ እንደዚህ የሁሉም ኮርኒሱ አልተሰራም፣ የሚቀር አለ። ተከታተሉ። እዚህ ጋር ይህን ይመስላል ግድግዳው። እንደዚሁም ደግሞ ኮርኒሱንም እዚህ ጋር ይኸው አስገብቼላችኋለሁ። በደንብ አድርጌ ነው የቀረጽኩላችሁ። እንደዚህ ሰዎች ለካሜራ ፈቃደኛ ከሆኑልኝ እንደዚህ አድርጌ ነው በደንብ አድርጌ የማሳያችሁ። ኮርኒስም እንደዚህ ያልተሰራ አለ አሳያችኋለሁ። ተከራይቷል። ይሄው እዚህ ጋር ኮርኒስ ይቀረዋል። ነገር ግን ግድግዳው ይሄን ይመስላል። የተከራየ ነው። እዚህ ጋር ሁለቱን class ራሳችሁ እየኖራችሁበት ሌላውን አከራይታችሁ መኖር ትችላላችሁ። ለትርፍም የሚሆን ለመኖሪያም የሚሆን ነው። እዚህ ጋር ይሄ ፊት ለፊትም ለብቻ አለ። ይሄው ቁመት ያላት አለች። እዚህ ጋር የምትመለከቷት ምርጥ አሰራር የተሰራች ሰርቪስ ናት። እዚህ ጋር ይሄ ደግሞ ኩሽናው ነው። ቦታውንም አሳያችኋለሁኝ። የቦታውን አቀማመጥና እንደዚሁም ሰፈሩንም በደንብ አድርጌ ነው ግልጽ አድርጌ የማሳያችሁ። ተከታተሉኝ። ይሄ ነው አካባቢው ቦታው። ይሄ መንገዱ ነው። ቦታው ደግሞ ያለበትን ላሳያችሁ። እዚህ ጋር ይሄው ካሜራውን ዞር አደረግኩላችሁ። እዚህ ጋር ይሄው መንገድ አለ። መስቀለኛ ላይ ነው ያለው። ለስራም አመቺ የሆነ ነው ሱቅ ለመስራት። እዚህ ጋር ይሄው ካሜራውን ላዞርላችሁ ነው። የቻናሌ ቤተሰቦች ተከታተሉኝ። እዚህ ጋር ይሄ ነው ቦታው ፊት ለፊት ማለት ነው። ይሄ እንጨቱ ያለበት ከቤቱ ይዞ ይሄ ወደ ታች ነው ማለት ነው። ይሄ ነው አቀማመጡ። የተስተካከለ አቀማመጥ ነው። 200 ካሬ ማለት 10 በ20 ነው። እንደዚህ ካሬ የማታውቁ ደግሞ በእግራችሁ ጎኑን 10 እርምጃ ትራመዳላችሁ። እርዝመቱን ደግሞ 20 እርምጃ ስትራመዱ 200 ካሬ ማለት እሱ ነው። ግልጽ ላድርግላችሁ። አንዳንድ ሰዎች አላችሁ በካሬ የማታውቁ። ለዛም ነው የቻናሌ ቤተሰቦች ብዙዎቻችሁ ታውቃላችሁ። ይሄ ነው ቦታው። ሰፈሩ ደግሞ ይሄው ከታችም አለ ቤት ከላይም አለ። እንደዚሁም ለመኖሪያ የሚሆን ለትርፍ የሚሆን ነው። እንዳልፋችሁ ዋጋው የተጋነነ አይደለም። በተለይ ከሀገር ውጭ ያላችሁ ይሄ እንግዲህ አካባቢ ላይ የተሰሩ ቤቶች ናቸው። መብራት አለ፣ ፖሉም እዛው አጠገቡ አለ። ቆጣሪ እናስገባ ብላችሁ ብታስቡ መኪና direct ይገባዋል። ከምንም በላይ መኪና direct የማይገባው ቦታ በጣም ነው እንደዚህ ወጪ የምታወጡት ብዙዎቻችሁ ታውቃላችሁ፣ አንዳንድ የማታውቁ አላችሁና እንደዚሁም ደግሞ ካሬ 200 ካሬ መሙላቱን እንጂ ጎኗ በጣም ትንሽ የሆነች አምስት የሆነች አራት የሆነች ትገዛላችሁ። እርዝመቱን ታያላችሁ። እናንተ ካሬውን መብዛቱን እንጂ L እንደማያሳጥፋችሁ ግቢውም በደንብ አድርጎ እንደዚህ ስፋት እንደማይኖረው ለወደፊት ቤት ስትሰሩ አታውቁም። ስትገዙ ቢያንስ ጎኑ ከስድስት በላይ የሆነ ቢሆን ይመረጣል። እርዝመቱ ቢያጥር ይሻላል ጎኑ ከሚያጥር L እንዲያሳጥፋችሁ ማለት ነው። እንደዚሁም ደግሞ ልሽጠው ብላችሁ ብታስቡ ደህና ብር ነውና የምትሸጡት። እስከዛሬም ነግሬያችኋለሁ። ለማታውቁት ነው እንደዚህ ግልጽ ላደርግላችሁ የፈለኩት የቻናሌ ቤተሰቦች። ቤቱ እንደምታዩት ይሄ ነው አሰራሩ። ይሄ ወሎ ኬሚሴ ነው። Safety tanker ሽንት ቤቱም አለ ያለቀ ነው።
የሚቀረው ወጪ የተጋነነ አይደለም። የቦታውም ዋጋው የተጋነነ አይደለም። ደስ የሚል የደመቀ ሰፈር ነው ቦታው። አሁን ራሱ መስራት ትችላላችሁ። የሚያግዳችሁ ነገር የለም። እንደዚሁም ደግሞ ከሀገር ውጭ ያላችሁ አቅርብልህ ዋጋው ቀነስ የሚያደርግ ቦታ እንደዚሁም አክሲዮን አፓርታማ ስትሉኝ እያቀረብኩላችሁ ነው። ያጎደልኩባችሁ ነገር የለም። እንደዚሁም ደግሞ ያልገባችሁ ነገር ግልጽ ያላደረግኩላችሁ ነገር ካለ comment አድርጉልኝ። ቀጣይ ላይ እንደዚህ ስመጣ ያልገባችሁን ግልጽ አድርጌ እነግራችኋለሁኝ። እንደዚሁም ደግሞ ከተቸገረ ላይ እንደዚህ እናገኛለን ብላችሁ የምታስቡ አንዳንድ ሰዎች አላችሁና ያ አጋጣሚ ነው። እንደዚህ በአመታት እስከ 8 ወር 6 ወር ድረስ ቆይታችሁ እንደዚህ እናገኛለን የምትሉ ብራችሁን ባንክ ቤት ያስቀመጣችሁ መስሏችሁ ነው። ያ አጋጣሚ ነው። አጋጣሚ ታገኛችሁ፣ አጋጣሚውን ተጠቀሙበት ሳታሳልፉ። እንደዚህ ስትገዙ ደግሞ አጣርታችሁ ግዙ። የምትገዙትን ሰው ማወቅ አለባችሁ። በተለይ ቦታ ስትገዙ ቤት እዚህ ጋር ስም ይዞራል፣ አያስቸግርም። እንደዚሁም ደግሞ ውክልና መስጠት ይቻላል እንዴ ወዲያውኑ እያላችሁ ነበረ። አዎ ትችላላችሁ። ምንም የሚያቆይ ነገር የለም። ይሄ 8 ቀን ምናምን የሚላችሁ ሰው ካለ ይሄ ውሸት ነው። ውክልና፣ ሀገራዊ ውክልና የዛኑ ጊዜ መስጠት ይቻላል። ቦታ ስትገዙ ማለት ነው። አያስቸግርም። እንደዚህ እንደ ከባድ የሚያው ከሆነ document ኡን እዚህ ጋር ማስመርመር አለባችሁ። የቦታውን document ማለት ነው። Forge ይላል እንዳትሸወዱ። ብዙ ልጆች እንደዚህ አይነት የተሸወዱ አይቻለሁና እንደዛ እንዳትሆኑ ቅድሚያ ማድረግ ያለባችሁን አንደኛ ልንገራችሁ። ቦታውን አይታችሁ ከወደዳችሁ በኋላ፣ ቤቱንም አይታችሁ ከወደዳችሁ በኋላ ቀብዲ 500 አስገቡ፣ እንደዚህ በነጥቤ ከሆነ 300 አስገቡ ይሏችኋል። ከማስገበታችሁ በፊት ማድረግ ያለባችሁ document ኡን ይዛችሁ ሄዳችሁ አረጋግጣችሁ ቤት ከሆነ ዕዳ ከሌለበት፣ እንደዚሁም ደግሞ ሌላ ሰው ተቀናቃኝ ከሌለበት የዛን ሰዓት ላይ አረጋግጣችሁ ቀብዲ መስጠት ትችላላችሁ። አላበለዛ እንደዚህ የምታምኑበት ሰውና ሰዎቹ እንደዚህ የማያደርጉ ከሆኑ ያ እንደዚህ በእምነትም ልትሰጡ ትችላላችሁ። አላበለዛ ግን ፈጥናችሁ እንዳልፈሰው ብላችሁ እንደዚህ የምትሰጡ ከሆነ ልክ ለ8 ቀን ጠብቁ፣ ለወር ጠብቁ ትባላላችሁ። ሀገራዊ ውክልና ቦታ ለመግዛት አያቆይም። ወዲያውኑ እንትን መስጠት ይቻላል። እንደዚህ እንደ ከባድ የሚያው አንዳንድ ሰዎች አሉና ለዛም ነው ግልጽ ላደርግላችሁ የፈለግኩት የቻናሌ ቤተሰቦች። ለዛሬ ይዤላችሁ የቀረብኩት የዚህ 220 ካሬ ላይ ያረፈ የስድስት class ቤት ዋጋው 3 ነጥብ ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁኝ። እንደዚሁም 200 ካሬው ደግሞ የወሎ ሸክላው ዋጋው 700 ሺህ ብር ነው። ድርድር አለው። ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። እንደዚሁም አዲስ ማህበር በሚመራ ሰዓት ደሴም፣ ኮምቦልቻም እንደዚሁም ሀይቅም ሀርቡም እየላችሁ እቀርባለሁ። ወሎቶችም እየላችሁ እቀርባለሁኝ። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ዛሬ እየላችሁ የቀረብኩትን ቤትና ቦታ እንደምትወዱ ተስፋ አደርጋለሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሁኑ። እወዳችኋለሁ።